የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቼ እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ ለጥምቀት በዓሉ ማለት ነው። በስደት ላይ ያላችሁት እንግዲህ ባታከብሩ ከኔ ጀምሮ ማለት ነው። አዎ ከኔ ጀምሮና እንግዲህ የአመቱ ሰው ይበለን ነው የምላችሁ። አዎ የአመቱ ሰው ይበለን፣ ሀገራችን ሰላም ያድርግልን፣ ጦርነት በቃ ይበለንና እኛም በሀገራችን እንድናከብረው ፈጣሪ ይርዳን ነው የምለው ማለት ነው። እናማ ዛሬ የመጣሁበት እናንተ እነዚህና አብርሽ እና ሩታ ማለት ነው። እንዴ ቆይ ምን አስበው ነው? ተጣሉ ማለት ነው ወይስ ተለያዩ ማለት ነው? ምንም አልገባኝም ማለት ነው። የእነዚህ ልጆች ነገር እንዴ ምንድነው? ከዳኒ ጋር እንግዲህ ዛሬ ጥምቀትን መዋል የነበረባት ሩታ ከዳኒ ነው ከዳኒ ጋር ሳይሆን ከአብርሽ ጋር ነበር መዋል ያለበት። ግን በዚህ መልክ ከዳኒ ጋር በጣም ነው የተሰማኝ። የምር እኔ በጣም ነው የተናደድኩትም ከእሷም አልጠበቅኩም በዚህ ልክ ማለት ነው። ከምሬ ነው የምላችሁ። ወይስ እኔ እየተጫወቱብን ነው? በእርግጠኝነት አብርሽና ሩታ ፍቅረኛሞች አይደሉም። እመኑኝ እመኑኝ፣ ፍቅረኛሞች አይደሉም። ፍቅረኛሞች ከሆኑ ለምን እንደዚህ በዚህ ልክ መሆን የለበትም። የፈለገ ቢሆን እንኳን ከአብርሽ ጋር ነው ጥምቀትን ማሳለፍ ያለባት እንጂ ከእሱ ጋር አይደለም። ለምን አብርሽ ጋር ማለት አብርሽ ቡታጅራ ነው ለምትሉ ሰዎች ደግሞ ማለት ነው አብርሽ ቡታጅራ ቢሆንም ከዳኒ ጋር ማክበር የለባትም። የእውነቴን ነው የምላችሁ። ወይ ሌላ ጋር ወይ ቤተሰቦቿ ጋር ሄዳ ማክበር ትችል ነበር። እህቷ ጋር ታርቃለች አይደለ እንጂ ከዚህ ከዳኒ ጋር በዚህ መልክ እንደዚህ እየተላላጠች እየተጋጋጠች ያጭ ምነው ሸዋውንስ ማረም ሲበዛ ይመራል። በዚህ ልክ ይሄ ውርደት ነው ብዬ ነው የማስብ። አሁን ደግሞ ሩታ ተነካችብን ምናምን ምናምን ብላችሁ ደግሞ ቅብጥሬ ቅብጥሬ ልትሉ ትችላላችሁ። So ስለዚህ ይሄ ስህተት ነው ብዬ ነው የማስብ እንደኔ እንደኔ ማለት ነው። ሩታ የሰራችሁ ነገር በጣም አግባብ አይደለም guys። ለምን እንደዚህ መሆን የለበትም። ስለዚህ ይሄ ፈጽሞ ስህተት ነው ነው የምለው። በነገራችን ላይ አብርሽ ቡታጅራ ነው አሁን ማለት ነው፣ አልተመለሰም። ግን ይሄ ሁሉ ያመጣችው ጽጌ ናት። ጽጌ ከሱ ጋር ሄዳ እንደዚህ ትላላጣለች ምን ትላለች? እና እልክ መሰለኝ የተጋቡት እነዚህ ሰዎች። የፉክክር ጎጆ ሳይዘጋ ያድራል ይባላል። ግን ቢሆንም በዚህ ልክ መሆን የለበትም። እኔ ይቅርታ አድርጉልኝና ማለት ነው guys። እኔ በጣም ነው የደበረኝ ከምር። እንዴ በዚህ ልክ መሆን የለበት። ሲጀመር እኛ ሰርግ ነበር እየጠበቅን የነበረ ነገር ግን ሰርጋቸውም የለ ምናቸውም የለ ዝም ብለው በእኛ ላይ mood መያዝና ዶላር መሸቀር ስለሆነ ስራቸው ያው ምንም ማድረግ አይቻልም። Normal ነው ብለን እንለፈው አይደለ guys? እና እንደዛ ነው እንግዲህ ምንም ማድረግ አይቻልም። በተረፈ ውድ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበለልኝ። Subscribe ስለምታደርጉኝ እጅግ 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 በጣም አመሰግናለሁ አመሰግናለሁ ማለት ነው። አሁንም subscribe አድርጉኝ። ፈጣሪ የሀገራችን ኢትዮጵያን ሰላም ያድርግልን። እንግዲህ ጥምቀትን ለምታከብሩ መልካም የጥምቀት በዓል ብለናል ማለት ነው። እኛም ያው እንግዲህ በማየትም ቢሆን እንትን እንላለን እየጓጓንም ቢሆን አዎ አዎ አንድ ቀን እኛም እስከምናከብረው ድረስ የአመቱ ሰው ይበለን ደግሞ እናከብረዋለን። አይቀርም እንዴ ማክበራችንም አይቀርም። ግን አሁን ያው ያለ ነው እንግዲህ እንጀራ ፍለጋ ብለን ወተን ሰው ሀገር ስለሆነ ለዛ ነውና ምንም ማድረግ አይቻልም ማለት ነው። በተረፈ ሰላማችሁ ይብዛ፣ ወሬ አላብዛባችሁ ማለት ነው። እና እንግዲህ ሩታ ትክክል አይደለችም የምትሉ comment ላይ አስቀምጡ። So ሁሉም ትክክል አይደሉም። ጽጌም ትክክል አይደለችም ከአብርሽ ጋር እንደዛ መሆን እና ስለዚህ እነዚህም ቢሆን እንደዚህ ማድረጋቸው ትክክል አይደሉም። ለምን እነዚህ አሁን እልክ ውስጥ ተገባብተው ነው እንደዚህ የሚሆኑት። ስለዚህ በጣም ነው እንትን የሚለው። ለማንኛውም ሰላማችሁ ይብዛ guys።